لقد عجب الله من صنيعكما بضيفيكم الليلة። ዛሬ ምሽት የዓለማቱ ጌታ፣ የ universe ኡ አናች፣ የሩሱሎች ሁሉ ላኪ፣ የመላእክት ሁሉ ፈጣሪ ተገርሞባችሁ አደራቸው ነቢ ስ ሙቷል ብዬ ስወጣ ሲያቃስት ሰማሁ። አሁን ድምፁን ፍለጋህል ወደ ውስጥ ገባውና እሱን ሊያድነው የመጣ ሰው መስዬ አቡ ራፊዕ ማን ነው? ዘበኞችን ልጥራ እንዲ አለ። አዎ የሆነ ሰው ነው የመታኝ አለ። ጠጋልኩና አሁንም ወረድኩበታል። ግን አልገደልኩትም፣ አቆሰልኩ። ተመልሼ ስወጣ ቦታው ጠፋ ይዞ አሁንም ድምፄን ቀየርኩ ይላል። የሌላ ሰው ድምፅ፣ ቅድም ቀጠን አሁን ወፈር። ምን ገጠመ? ሚረዳ ላምጣ እንዲ አለው። አዎ የሆነ ሰው መታኝ ሲል በሰይፍ ሄድኩና ደረቱ ላይ ቆምኩበት ይላል። እናንተ የሂጃዝ ሰዎች ሆይ፣ የሂጃዙ ባላባት አቡ ራፊዕ ዛሬ ሌሊት ተገድሏል ተብሎ ሐዘኑ ታወጀ። ያኔ ፈረሴን እያቀናው እየረገጥኩ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። እንደነሱ መስራት ባንችል እነሱን ለመመሰል መጣር፣ እነሱን ገድል ማውራት፣ እነሱን ታሪክ ለልጆቻችን መናገር ወሳኝ የሆነበት ጊዜ እንገኛለን። ከዛም ወደ ራሱ ጦር ተመልሶ ሲመለከት የእሱ ጦር የሚያምሩ ነበሩ። የለበሱት አለባበስ፣ የሰይፍ አያያዛቸው፣ የጦር አሰባበቃቸው ያምሩ ነበር። ቁጥራቸው ብዙ ነው። ያን አንድ ምኞት ተመኘ። ምን ነው ያ አላህ፣ ይሄን ጦር ይዤ ለነቢዩ ዓለይሂ ሰላቱ ወሰላም የኡሑድ ጦርነት ጊዜ ተሰልፌላቸው ቢሆን። እችም ምኞቱን አላህ ወሰደ። በዝችም አላህ ማለት ለልጆቻችን ስያሜያችንን በእነሱ እናድርግ። አንዱን ዑመር ብለህ ጥራው፣ ሌላውን አቡበክር በለው፣ ሶስተኛውን ዑስማን በለው፣ ሌላውን ሳዕድ በለው፣ ሌላውን አብዱራህማን ብን ዐውፍ በለው። ከስማቸው ከታሪካቸው አስተምሮት ወስደው ተሸበሁ إن لم تكونوا مثلهم إن التشبه بالكرام فلاح።